ዛቸው expire date ኡ የት ነው? እዚህ ጋር ነው።
የኮካ አያስታውቅም።
እዚህ ጋር ነው የሚጽፉት። በኋላ አስቸገርኩ። ሊፐርስ
ተጽፏል በስነ ስርዓት ያለው። እየቀረጸች ስለሆነ እሱልሽ።
ስሜ አሰፋ ግርማ ይባላል። ኃላፊነቴ በባሶና ወራና ወረዳ ንግድ ኢንዱስትሪ ገበያ ልማት ጽሕፈት ቤት የሸማቾች ጥበቃ ድጋፍ ቡድን መሪ ነኝ። ህገወጥነትን ስንመለከት እንግዲህ በሁለት ነገር ማየት ይቻላል። አንዱ ህጋዊ መስመር ውስጥ ያልገባ ወይም ንግድ መረብ ውስጥ ያልገባ እየተሽለከለከ የሚነግድ ህገወጥ ነጋዴ ነው። ሁለተኛው ደግሞ ህጋዊ ነጋዴ ሆኖ በህጋዊ ነጋዴ ሽፋን ያልተገቡ የንግድ ስራዎችን ወይም ደግሞ በተሰጠው የንግድ ፈቃድ አግባብ የማይፈጽሙ ህገወጥ ተግባር የሚፈጽሙ ነጋዴዎች ብለን በሁለት ልናያቸው እንችላለን ማለት ነው። ህጋዊ ነጋዴ ሆኖ ግን በህጋዊ ነጋዴ ሽፋን ህገወጥ ተግባርን የሚያከናውኑት ስንል ደግሞ ይሄ አሁን ለምሳሌ አንዱ የህጋዊ የመለኪያ መሳሪያን ተጠቅሞ ያለመነገድ፣ በራሱ ህጋዊ ነው፣ ግን የመለኪያ መሳሪያው ህገወጥ ሆኖ ያልተገባ ትርፍ ያልተገባ ገቢ ለማግኘት የሚያደርገው ማለት ነው። በዛ ሲገዛ ውሎ ግን ሲሸጥ በገዛበት እቃ አይደለም የሚሸጠው። ያንን ሲገዛ የዋለው ከአርሶ አደሩ ነው። አርሶ አደሩ ደግሞ በከፍተኛ ህጋዊነቱን ያልጠበቀ የመለኪያ መሳሪያ ስለሚጠቀም እጅግ በጣም ብዝበዛ በአርሶ አደሩ ላይ ይፈጸማል ማለት ነው። መቼም አምራች አርሶ አደር ነው። አርሶ አደሩ ደግሞ ገበያ ነው የሚሸጠው። ገበያ ላይ ሲሸጥ ደግሞ ለነጋዴ የሚሸጠው። ስለዚህ በእንዲህ አይነት የሚሰበስብ ነጋዴ አለ። ያንን የሰበሰበውን ደግሞ በህጋዊ የመለኪያ መሳሪያ ልሽጥ ብሎ የሚሯሯጥ አለ። እንግዲህ ህገወጥ የምንለው ከዚህ አንጻር ነው። ሌላው ባዕድ ነገርን ቀይጦ የመሸጥ ነገር አለ። ህጋዊ ነው። አሁን አንድ ቅቤ ነጋዴን ብናይ ቅቤ ንግድ ፈቃድ ተሰጥቶታል። ግን ቅቤውን ከአርሶ አደር በተገቢው በንጽህና ሲሸጥ ይውላል። ተመልሶ ግን ሌሎች ነገሮችን ቀላቅሎ በመሸጥ ያልተገባ ገቢን ለማግኘት ጥረት የሚያደርግ እና እንዲሁም ደግሞ የመጠቀሚያ ጊዜ ያለፈባቸው የኢንዱስትሪ ምርቶችን አንደኛ ሲገዛው ከግንዛቤ ማጣት ሊሆን ይችላል። ግን በአብዛኛው በተደረገ የግንዛቤ ፈጠራ ስራ ተነግሮት ፈጥኖ ያለማስወገድ፣ አሁን በኋላ እመጣበታለሁ። ክትትል ሲደረግ ገንዘብ ስላወጣሁበት የፈለገ ይሁን የሚል፣ ይሄ ደግሞ በጣም ከፍተኛ የሆነ በህብረተሰባችን ላይ የጤና ችግር የጤና እክል ሊያመጣ የሚችል አደገኛ ከሚባለው አንዱ የአገልግሎት ጊዜ ያለፈበት የምግብ ውጤቶች ለህብረተሰቡ መሸጥ ነው። እና በጥቅሉ በዘንድሮ ዓመት በእርግጥ ይሄ የአገልግሎት ጊዜ ያለፈባቸው የኢንዱስትሪ ምርት ቁጥጥር ክትትል ዘንድሮ የተጀመረ ሳይሆን ከዚህም በፊት ሲከናወን የነበረ ነው። አምናም በተመሳሳይ እንደዚሁ ቁጥጥር ተደርጎ በርካታ የሚባል ቁጥር ያለው የኢንዱስትሪ ለስላሳ መጠጦች ለማስወገድ ተችሏል። ውጤቱን ክትትልም ደግሞ በተለያዩ ቀበሌዎች በተደረገው ጥናት በጎሸባዶ፣ በሳሪያ፣ በባቄሎ ቀበሌ ላይ ወደ 186 የሚሆኑ ብዛታቸው የሚሆን የኮካ፣ የፋንታ፣ የስፕራይት፣ የለስላሳ የሃይላንድ ለስላሳ እሽግ መጠጦች ያው ለመያዝ ተችሏል።
ለመያዝ ተችሏል። በተመሳሳይ የቅድም እንዳልኩት የመለኪያ መሳሪያ ህጋዊ ነጋዴው የመለኪያ መሳሪያውን ህጋዊ በሆነ መሳሪያ አስመርምሮ ግብይቱን እንዲፈጽም የማድረግ ስራም ተሰርቷል። ይህም በተለያዩ ቀበሌዎች ላይ እንቅስቃሴ ተደርጓል። በዚህም በተደረገው የሚዛን ምርመራ ወደ 27 የሚሆኑ የጉድለት የተገኘባቸው ግራሞች ለመሰብሰብ ተችሏል። በዚህ አግባብ እንቅስቃሴያችንን አድርገናል። በቀጣይ የማስተላልፈው መልእክት ምንድን ነው? አንደኛ ነጋዴው በትክክለኛው የንግድ መስመር ውስጥ ሆኖ ለህብረተሰቡ ጤናን የማያውኩ በተለይ በዚህ በኢንዱስትሪ ምግብ ውጤቶች ላይ ትኩረት ሰጥቶ ሲገዛም ሲሸጥም ትኩረት ሰጥቶ ለተጠቃሚው ለሸማቹ ህብረተሰብ መሸጥ አለበት። ይሄ በህግም ሊያስጠይቅ የሚችል አስነዋሪ ተግባርም ስለሆነ ማለት ነው እና ነጋዴው የሸማቹን መብት ማክበር አለበት። ሸማቹ ደግሞ ለሸማቹም የማስተላልፈው ሸማቹም ደግሞ ህብረተሰብ ሲገዛ የሚገዛውን ነገር የአገልግሎት ጊዜውን ማየት፣ የተመረተበትን ወቅት፣ የተመረተበትን ሀገር፣ ያመረተውን ፋብሪካ የመጠየቅ መብትም ስላለው እየጠየቀ እየተረዳ መግዛት፣ የጠይቆ የመግዛት፣ ዋጋን አወዳድሮ የመግዛት መብትም ስላለው በተገቢው እየጠየቀ መግዛት፣ ባልተገባ ሚዛን የሚሸጥለትን ነጋዴ ሞጋች መሆን መቻል አለበት ሸማቹና እየሞገተ ተገቢ ያልሆነ ተግባር ተፈጽሞብኛል እያለ እንደውም ወደ ተቋማችን እንትኖቹን እያቀረበ ውሳኔ የሚያሰጥበት አግባብ እንዲመቻች ማድረግ መቻል አለበት። አጋርም ጉልበትም ሊሆነን ይገባል ሸማቹም የሚል መልእክት ለማስተላለፍ ነው።